ብርቱ ሰው ማለት የቁጣ ጊዜ ራሱን የሚቆጣጠር ነው። የዛን ጊዜ ሰው ከሰውነቱ ይወጣና ኢብኑል ቀይም እንደሚሉት አልሓለቱ ሰቡዕያ ይላበሳል አሉ። የአውሬነት ባህሪ ይላበሳል አሉ። አውሬ እንግዲህ ምንድነው? ፊቱ ያገኘውን ራቴ ላርገ ቁርስ ላርገ ነው የሚለው። ይሄ ቁጣ ይሄ ወደዚህ ነው የሚያመጣው። ከዛ ግን ኢማን ሲኖር የውስጥ ቁጥጥር ሲኖር አቀብ ያደርገዋል። እኔ ጉልበት አለኝ ብዬ ይሄንን መክሉቅ ብበድል ከላይ ደግሞ አላህ አለ አይደለም ወይ ይላል። ውስጥ ያለ ኸይር ነው በቃ ውጭ ላይ የሚንጸባረቀው በሙሉ። አንድ ሰው ሀብታም ሆኖ ሲለግስ ታየዋለህ፣ ሲቸር ታየዋለህ። ሌላኛው ደግሞ እሱን ያደንቃል። ከሱ የተሻለ አቅምም ኑሮት ማለት ነው። ማሻአላህ እገሌ ኸይረኛ ነው። ለአንተ ማን ነው ኸይረኛ መሆን የከለከለ? لا خير في قلبك فلا يكون في يدك خير። ቀልብህ ላይ ኸይር ከሌለ እጅህም ላይ ኸይር አይኖርም። ቀልብህ ላይ ኸይር ከሌለ ምላስህም ላይ ኸይር አይኖርም። ቀልብህ ላይ ኸይር ከሌለ ጆሮህም ኸይር አያዳምጥም፣ አይንህም ደግ ነገር አያይም። ስለዚህ ውስጥ የአላህን መፍራት የአላህ ዐዘማ፣ ይሄ ደግሞ ጉዞ አለብንና እንግዲህ እንደምታውቁት ከአደም ጀምሮ ሰዎች የተጓዙ ነው ተራ በተራ። ዱንያ የምትቀጥል ብትሆን ኖሮ ለነዛ ሰው ትቀጥል ነበር። እነሱ ጥለዋት ከሄዱ አንተም ጥለህ ትሄዳለህ፣ ሁላችን በቃ ይሄ ነው። ህይወቱን አስረክቦ ንብረቱን አስረክቦ ወደ ሌላ ዓለም የማይዛወር ከቶም የለም። ቁርጡ ይሄ ከሆነ ታዲያ ለወዳኛው መስራት፣ ለቀብራችን መስራት፣ አላህ ፊት ይዘን ለምንቀርበው ነገር መስራት፣ ድርሻ መስጠት። ሁሉንም አላለም። وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا ነው የሚለው። አላህ በሰጠህ አኺራን ፈልግበት፣ ከዱንያም ድርሻህን አትርሳ፣ አትብላ፣ አትጠጣ፣ አታግባ፣ አትውለድ አላለም። ትኖራለህ ማንም እንደሚኖረው፣ ግን ስንቅ እየላክ ነው መኖር ያለብህ ወደዚያ። واعلموا أننا بعد قليل راحلون፣ ወደንም ጠላንም ከጥቂት ጊዜ በኋላ ተጓዦች ነን። ሰዎች እኛን ሸኝተው ስለኛ ሀብት ክፍፍል ያወራሉ። ቅርብ ሰዎቻችን፣ ዘመዶቻችን ድርሻዬ ምንድን ነው ይላሉ። የለፋኸው አንተ፣ የሚጠቀመው ሌላ። መልካም ነው ሌላ ኸይር ጥሎ መሄድ። ትውልድን إنك أن تذر ورثتك أغنياء خير من أن تذرهم عالة يتكففون الناس ብለዋል ነቢዩ ስ ሰለም። ልጆችህን ቤተሰቦችህን ድሆች አድርገህ ጥለህ ከምትሄድ እጃቸውን ለሰው የሚዘረጉ የሆነ ነገር ጥለህላቸው ብትሄድ ጥሩ ነው። እዛም የሚደርስልህ ኸይር ነው። ግን አንተ በራስህ የሰራኸው أن تصدق وأنت صحيح شحيح تخشى الفقر وتأمل الغنى፣ ጤነኛ ሁነህ ስስት እያለብህ በቃ እኖራለሁ፣ ከብራለሁ፣ አገኛለሁ፣ በለጽጋለሁ ነው መቼም ሰው ባህሪያችን ይሄ ነው። በዚህ ሰዓት የምትሰራው ስራ ነው አንተን የሚጠቅምህ በዱንያህም በጉልበትህም በየትኛውም መልኩ። ስለዚህ ራሳችን ላይ በደንብ እንስራ። ራሳችን ላይ መስራት ማለት ከነፍስ ጋር ትግል መታገል ማለት ነው። እማያልቅ ትግል ነው። أعدى عدوك نفسك التي بين جنبيك አሉ። ከጠላቶች ሁሉ ክፉ ጠላት ውስጥ ያለችው ነፍስ ናት። ወደ ክፉ ነገር ካመራችህ وأما من طغى وآثر الحياة الدنيا فإن الجحيم هي المأوى። ክፉ እሷ ናት። እሷም ማረቅ መግራት ትፈልጋለች። والنفس كالطفل إن تهمله شب على حب الرضاع وإن تفطمه ينفطم። ነፍስ እንደ ህፃን ናት። ዝም ካልከው ህፃን ልጅ ጎረምሳ እስከሚሆን ድረስ ጡት ይጠባል። ጡት ይጥማል፣ ወተት ነው መቼስ። ግን እናቶች ምንድን ነው የሚያደርጉት? እሬት ቀብተው እያለቀሰ እየተንፈራፈረ እንዲጥል ያደርጉታል። ይበቃዋል ካሉ በኋላ። ነፍስም እንደዚህ ናት። ሻህዋዋን አትነጥፍም። አንተ ነህ የምትቆርጣት። ተይ አንቺ ነፍሴ፣ ይሄ የማይበጀ ነገር ውስጥ እየወሰድሽኝ ነው፣ አላህ ጋር እያጣላሽኝ ነው፣ መታረም አለብሽ የሚል ስራ ያስፈልጋል። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك وأنعم على عبدك ورسولك نبينا محمد وعلى آله وأصحابه ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم انصر المستضعفين من أمة محمد صلى الله عليه وسلم في برك وبحرك أجمعين. اللهم انصر المستضعفين، اللهم أغث المستضعفين، اللهم أعن المستضعفين، اللهم ارحم المستضعفين. اللهم إنا ضعفاء فقو في رضاك ضعفنا، وإنا أذلة فأعزنا، وإنا فقراء فأغننا. اللهم إنك أمرتنا فتركنا ونهيتنا فارتكبنا، ولا يسعنا إلا عفوك فاعف عنا يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.